ቻናል ቤተሰቦች ሰላም ብያለሁ። እውነት ለመናገር የሀይሚ ታሪክ ተብሎ የተነገረን በጣም ያሳዝናል። ግን ይሄ ታሪክ እውነተኛ ለመሆኑ ምን ያክል እርግጠኛ ናችሁ? የምታዝኑ ሰዎች ማለት ነው። የተንቢ በፈኪያ ከዞርንባት በኋላ ከራስ ይጀምራል ሻወር እያለች እንግዲህ መጥታለች። ሰሞኑን አንድ 4 ቀን ሆኗታል። በወንድሟም መታ ነበረ። በነገራችን ላይ ያ ፎቶ የእውነት ኤፍሬም ከሴት ጋር እየተሳሳመ አይደለም፣ Photoshop አድርገው አጀንዳ ለመቀየር የተደረገ ነገር ነው ማለት ነው። እኛ ሲጀመር ስለ ሀይሚ አልጠየቅንሽም። ሀይሚን ስለ ሀይሚ ከማውራትሽ በፊት ብዙ የምታወሪልን ነገር አለ። ምሳሌ ስለ ማርቆስ እና ስለ ሄለን መለያየት፣ ስለ እነ ፍቅር፣ ስለ እነ አብርሽና ሩታ። በእርግጥ አብርሽና ሩታ አሁን ባልና ሚስት ናቸው። ምንም የምትነግሪኝ ነገር የለም። ስለ እነሱ፣ ስለ ራስሽ ታሪክ፣ ስለ ባልሽ፣ ስለዛ G+4 ቤት ገዛላት እያልን ያሽቃበጥልልሽ ቤቴ ብለሽ ያመጣሽው ያሳየሽን ፎቅ፣ ስለ ባልሽ የት ደረሰ? ሳናቀው ሳናየው እንዴት ተፋታሽ? አንድ ቀን እንኳን ብልጭ ሳታደርጊው እንዴት መንፈስ ነው እንዴ? አየተንቢ እንደው ገና 26 ቀን ይቀረናል። በነገራችን ላይ ብዙ ሚስጥር አወጣለሁ ብላለች። ግን የሀይሚ እጅግ ሚዲያ ላይ ሊወጣ የሚገባው ነገር አይደለም። እውነት እናንተ ቤት መወለድ ቋንቋ ከሆነ እንደ እህት ነው የምናያት። እኛ ቤት ተምራለች፣ እኛ ቤት አድጋለች፣ እኛ ቤት በልታ ጠጥታለች ካልሽ በአደባባይ ሚስጥር ይሄንን ማውጣት ተገቢ ነው ብዬ አላስብም። ምክንያቱም ይሄ ነገር በእናንተና በእሷ በፈጣሪያችሁ መካከል ሊቀር የሚችል ጉዳይ ነው። በቁስሏ ላይ እንጨት ነው እየሰደርሽባት። ምክንያቱም ሀይሚ በጣም ጥሩ ልጅ ናት፣ ጨዋ ልጅ ናት። ስለ እሷ አንድም ሰው የጠየቀች ሰው የለም። መናገር ካለባት ደግሞ እራሷ ብትናገር። ስለ ሙባረክ የሚያወራሽው ነገር አለ። እውነት ለማደግ የሚጥሩትን ልጆችን ነው የቅንጭል ቅንጭላቸውን እያልሽ ያለሽው። ስለ ሙባረክና ስለ ሀይሚ ከማውራትሽ በፊት ስለ እነ ማርቆስ ምናምን ማውራት ነበረብሽ። ሙባረክ ሚስኪን እናቱን መለወጥ የሚፈልግ፣ መስራት የሚፈልግ፣ መቀየር የሚፈልግ፣ እንደውም ከዛ አካባቢ ካሉ YouTuber ኦች view ራሱ የእሱ ነው ትንሽ። እሱን ሰው እንዲጠላው አታድርጊ። ምክንያቱም commentator ኦች አያስተውሉም። በቃ በነዷቸው ነው ባሳዩቸው ነው የሚሄዱት እና ጥሩ አላደረግሽም። በሀይሚም ዙሪያ የተናገርሽው አግባብ አይደለም። መወለድ ቋንቋ ካልሆነ በቃ እህታችን ናት ልብሽም ማመን ነበረብሽ። አንድ ሰው ደግሞ ልቡ ውስጥ ያለውን ነው ባንደበቱ የሚያወጣው እና በአደባባይ ይሄ ሁሉ ሕዝብ ዓለም ሁላ ሊያቀው አይችልም ነበረ። ሊያቀውም አያስፈልግም፣ የሚያስፈልግም ጉዳይ አይደለም ይሄ ነገር ማለት ነው። ይቺ ልጅ አሁን ምን ያክል ነው የሚሰማት? የእውነት የስጋ ዘመድ ብትሆን፣ የእውነት እንደዚህ አክስት ልጅ ወይም ደግሞ እህትሽ ብትሆን እንደዚህ አታወሪባትም ነበረ ማለት ነው። በቃ ውስጥሽ እህቴ ናት፣ እኛ ቤት የበላ፣ እኛ ቤት የጠጣ፣ የእኛ ልብስ ለብሶ ያደገ የራሴ እህቴ ናት ብለሽ ካመንሽ በዚህ ልክ መናገር አልነበረብሽም። ይሄ ስህተት ነው። እውነት ለመናገር ምን ያክል ይቺ ልጅ ይሰማታል። በእርግጥ አንቺ የምታወሪው ታሪክ እውነትም ላይሆን ይችላል። ይሄ ታሪክ የማደጎ ልጅ ናት፣ ከእኛ ቤት መጥታ ነው ያደገችው ምናምን ያልሽው ነገር እውነትም ላይሆን ይችላል። እኔ አንቺ ማመን አቁም ያለውኝ ያንን ወሬ ካወራሽ በኋላ ማለት ነው። እና ጥሩ አይደለም። ቢያንስ ደግሞ ራሷ ብትናገር፣ የራሷ ሚዲያ አላት፣ በራሷ ቻናል ብትናገር ጥሩ ነው ብዬ አስባለሁኝ። ስለ ሙባረክም ብዙ ባቲ ጥሩ ነው። መስራት የሚፈልግ፣ ማደግ የሚፈልግ ልጅ ነው። አንድ ሰው ትችት ሲመጣበት ሌላውም ተከትሎ መተቸት ስለሚወድ፣ commentator ኡም እንደዛው መሄድ ስለሚወዱ እባክሽ መስራት የሚፈልጉ፣ መቀየር የሚፈልጉትን አትንኪያቸው። ላውራ ካልሽ በጣም ብዙ ማውራት ያለብሽ ጉዳይ አለ። በእርግጥ በሴቶቹ ዙሪያ የተናገርሽው ጥሩ ምክር መክረሻቸዋል። YouTuber ኦች ጋር እየሄዱ እነሱ በፈለጉት መንገድ ቪዲዮ እንዲሰሩ እየታዘዙ ቪዲዮ የሚሰሩትን እህቶች የተናገርሽበትን መንገድ አደንቃለሁ፣ እደግፋለሁ። ከዛ በተረፈ ግን ልጁ መስራት የሚፈልግ ነው። ብዙም ባቲ መልካም ነው ብዬ አስባለሁ። ሲቀጥል ስለ ራስሽ የምነግራችሁ አለ ብለሻል። በእርግጥ ገና 26 ቀናቶች ይቀሩናል። እኔ የምለው ያ ባልሽ የት ደረሰ? ጎንደሬው ባለ ሀብት የመንግስት አካል ነው፣ የመንግስት አካል ነው፣ ባለስልጣን ነው፣ ዲያስፖራ ነው፣ ዲያስፖራ ነው። አቤት አቤት አቤት! ስንቱን ብለሽ እኛንም አስብለሽ እንደው ድምጥ ማጡ ጠፋ። አንድ ቀን እንኳን ሳታሳይን በስከ መጨረሻ ተፋተናል። ጉድ ሰርቶኝ ጉድ ሰርቶኛል አልሽ። እንደው ባይፈታሽ ነበር የሚገርመኝ።
ፈታሽ ነበር የሚገርመኝ የሚደንቀኝ። አየተንቢ እንደው ብቻ ታስቂያለሽ። እና አሁን ገና 26 ቀን ሙሉ አለን። እንግዲህ ሳስበው ሳስበው የተንቢ ወይ ከስራለች አሁን ላይ እንደዚህ የሚያስለፈልፋት ወይ ብር ያስፈልጋታል፣ የሆነ ኪሳራ ሳይደርስባት አይቀርም። ለዛ ነው እንግዲህ አንድ ወር ሙሉ ከሁሉም ጋር ተጣልቼ የሁሉንም ጉድ አውጥቼ እጠፋለሁ ከሚዲያ ብላለች። ግን ጉድ ስታወጪ ሳታለባብሽ የእውነት አውጪ ማውጣት ከፈለግሽ ማለት ነው። ካልሆነ ግን ሚስኪን ሚስኪኖችን እየመረጥሽ አትንኪ አትንኪ። በተለይ ሀይሚን የሄድሽባት መንገድ ጥሩ አይደለም። አንድ ሰው አብሯን አድጋለች፣ አብሯን በልታ ጠጥታለች ካለ በቃ እህት ናት እህት ናት። በዛ ነው ማመን ያለብሽ እንጂ ወጥተሽ ለዓለም ሁሉ መናገር አይጠበቅብሽም። ዓለም ሁሉ ማወቅ አይጠበቅበትም። በነገራችን ላይ ይህንን ወሬ ኩሩ ሀበሻዊ ራሱ ነካ አድርገው ነበር የሆነ ሰዓት። ለማንኛውም እኔ አንቺን አላምንም። እንግዲህ ወደፊት እያየን ሁሉንም እንሄዳለን። ባጭሩ ግን ይህንን ይመስላል። ገና 26 ቀን ይቀረናል። ዩቱበሮች ወጥራችሁ ስሩ። እኛ ምክራችንንም እየመከርን እንደዚህ እንቀጥላለን። አሁን ትንሽ እየተስተካከልሽ ነው፣ ጥሩ እያደረግሽ ነው። አንዳንዴም እኛን መስማት ጥሩ ነው፣ ጥሩ ነው። የእውነት መስማት ጥሩ ነው። በተለይ ደግሞ ትልልቅ YouTuber ሆናችሁ የወረደ ስራ አትስሩ። እውነት ለመናገር ኢትዮጵያ ተቀምጣችሁ ብዙ subscribe ይዛችሁ የወረደ ስራ አትስሩ። እኛ እንኳን ማዳም ቤት ተቀምጠን የእናንተን አጀንዳ ብናራግብላችሁ ደስተኞች ሁነን ምናምን አይደለም። እውነት እናወራ ከተባለ ግን አማራጭ ስለሌለን ነው እኛ እንደዚህ የምናደርገው። ከዛ በተረፈ ተመልካችም ሀቅ እናወራ ከተባለ ይሄ ነው የሚወደው። እና የተንቢ እንግዲህ ስራዬ ብለሽ ይዘሸዋል 26 ቀን ግን አንቺ ላወራ ካልሽ ብዙ የሚወራ ነገር ነበረ። እዮሃ ሚዲያ ላይ ስለቀረቡት ስለ ዲኤንኤን ውጤት ምናምን ስለዛ ብታወሪ መልካም ነው። ከዛ ውጭ ግን ያው አረብ ሀገር ያሉ እህቶች ስለሆኑ የሚከታተሉሽ አንቺ ስለነዛ አታወሪም። ባጭሩ ስለ አረብ ሀገር እህቶች የውሸት ታሪክ እንኳን ራሱ ቢሆን አስተማሪ ነገር ብታወሪ፣ ብሯን እንዲህ አድርጎ በላት፣ እንዲህ አድርጎ አግብቶ ፈቶ ሌላ እንዲህ አደረገባት ምናምን እያልሽ አስተማሪ ነገር እንኳን ብታወሪ አሪፍ ነው። ግን የሚሰሩ ልጆችን ቅንጭል ቅንጭላቸውን አትበያቸው። ዝም ብለሽ ያው ልሸቅልባቸው ብለሽ ከሆነ ርዕስ እያደረግሽ ግቢ፣ ግን ውስጡን ሌላ ነገር ባትናገሪ መልካም ነው። ምክንያቱም የእኛ ሰው እንደመሯቸው ናቸው፣ እንደነዷቸው ናቸው፣ ተከትለው ነው ሰው ላይ የሚዞሩት እና ይሄንን ይመስላል። Live ላይ ስትሆኝ ደግሞ የምትናገሪውን ነገር አስቢ በደንብ። በ comment ም በስሜትም በቃ ሞቅ ሞቅ ሲል የሆነ ተናገሩት አውሩ አውሩ የሚላለ። ለነገሩ አንቺ ላይሽ ላይ ያለው human hair ም ሊሆን ይችላል የሚያስለፈልፍሽ። አንቺም ብለሻል። ባጭሩ ሰው ጋር የሚያነካካ ከሴት ልጅ የማይወጣ ከአንደበቷ መውጣት የሌለበትን ቃላቶች ምናምን አትጠቀሚ። ማለት ሰሞኑን እንዳደረግሽው አታድርጊ። ሰዎች ላይ ደግሞ ስትተች እኩል አድርጊ። አንዱን ለሰስ አድርገሽ አንዱን ደግሞ ሞቅ እያደረግሽ የምታረጊው ነገር ጥሩ አይደለም፣ ባጭሩ ማለት ነው። እና ውድ ቤተሰቦቼ ያው በዚህ ሀሳብ መስጠት ስላለብኝ ነው የመጣሁትና busy ነኝ ዛሬ። Like አድርጉኝ። እኔ አንድ ሚስኪን የመዳም ቅመም ነኝ። 50,000 አስገቡኝ። በዚህ በ26 ቀንማ ወደ 70,000 መግባት አለብኝ። ብዙ አጀንዳ ስላለ ማለት ነው። እንፈተፍታለን።